ያለን ፈጣሪ ይመስገን። ዛሬ ከቻይና ሀይሚ ጋር መጥቻለሁ። የጸጉር
ጨረቃ ቤተሰቦች እንኳን ደስ አላችሁ፣ መጥተዋል ጨረቃዎቻችን ዛሬ። እንግዲህ ብዙዎቻችሁ ተጨንቃችኋል። በተለይ በተለይ ሀይሚ ትላንት ትንሽ አመም አድርጓት ነበረ። እንደዛም ስለሆነ በዛ ላይ ደግሞ ትላንትና እንደምታውቁት ያልመጡም ዛሬም ቀን ሙሉ አላየናቸውም። እንግዲህ በዚህ ምክንያት በጣም ብዙዎቻችሁ ተጨንቃችሁ ነበረ። በጣም በጣም አስባችሁ ነበረ። እንግዲህ ዛሬ መጥተዋል ማለት ነው። ምር ብሎባቸው ደስ በሚል ሁኔታ በፈገግታ በሳቅ ነው የመጣችሁት። በስማ አቤት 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 ሚዲያው ግን ማለት ነው በስማም ወልዶ መንፈስ ቅዱስ ያልተባለ ያልተወራ ነገር የለም። ያልተባለ ያልተወራ ነገር የለም። አንዴ ሀይሚና ሀይሚ ቡራ prank ሊያረጋት ነው። አንዴ ሀይሚ በጠና ታማ ነው። በስማም ያልተባለ ነገር የለም። ያልተባለ ነገር ማለት ነው። እውነቴን ነው የምላችሁ። እንዴት ናችሁልኝ? ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። ዛሬ ጨረቃዎቻችንን ይዤ መጥቻለሁ። እንግዲህ በድጋሚ ዛሬ መጥተዋል። እንኳን ደስ አላችሁ። በጣም ለናፈቋችሁ ወይም እንዲሁም ደግሞ በጣም ስለተጨነቃችሁ በጣም አስባችኋል፣ ተጨንቃችኋል። የት ሄደው ነው? ምን ሆነው ነው? በተለይ ሀይሚዬን ትንሽ አመም አድርጓት ስለነበረ በጣም ተጨንቃችሁ ነበር። እውነት ለመናገር እሷ እንዳትጨነቁ ብላለች። ግን ያው አንዳንዴ ያው ስለምትወዷቸው ስለምታከብሯቸው ናፍቆትም ስላለ ያው አንዳንድ ነገር አለ። ግን ያው በኢንስታግራም በቲክቶክ ላይ እያየናቸው ነው ደህና መሆናቸውን። ግን በቃ በጣም ከመውደዳችሁ የተነሳ አታምኑንም አይደል? እኛ ስንናገር ስናወራ ስለነሱ አንዳንድ መረጃ ስናመጣላችሁ አታምኑንም ይመስለኛል፣ ትጨነቃላችሁና ዛሬ እንግዲህ መጥተውልናል እየተፍለቀለቁ የኛ ድምቀቶች ማለት ነው። የኛ ምርጣ ምርጦች፣ የኛ የምርጦች ምርጦች ማለት ነው። የምርጥ ምርጦች፣ የኛ ምርጣ ምርጦች ምን እንዴት ልግለጻቸው? እና ዛሬ የት ነው በማን ቤት ነው የመጣው የመጡት ካላችሁኝ ሀሰን እና ማሂን ታውቋቸዋላችሁ። ሰሞኑን እንግዲህ ውዝግብ ውስጥ ነበሩ። ማሂና ሀሰን ይጣላሉ፣ ይታረቃሉ። በጥፊ ሁሉ ደርግማበታል አንዋርን። አንዋርም እንግዲህ ከነ ሀሰን ጋር እየሰራ ነው ሰሞኑን እና አንዳንድ ነገሮች አሉ፣ እነዛንም አስተካክለዋል ማለት ነው። ሌላኛው ደግሞ ዋናው ነገር በነሀሰን ቤት የተገኙበት እነ ሀሰን ቤት አይደለም፣ ያው ሀሰን ማለት ማሂ ናት፣ ማሂ ማለት ሀሰን ነው ብዬ ነው፣ ጓደኛሞች ስለሆኑ ብዬ ነው። እስከ ዛሬ እንግዲህ ማሂ በሀሰን ቻናል ነበረ ስትሰራ የነበረው። ከሀሰን ጋር የሚሰሩት እንግዲህ በሀሰን ቻናል ነው። እስከ ዛሬ የራሷ ቻናል አልነበራትም። ግን በቃ እሷ ከመጣች ጀምሮ ሀሰን ራሱ በጣም ጎበዝ፣ በጣም ጠንካራ ሆኖ በደንብ ቪዲዮ በየቀን እየለቀቀ ነው። አሪፍ አሪፍ ቪዲዮ እየሰሩ እየለቀቁልን ነው። ማሂ ደግሞ በጣም በአጭር ጊዜ ውስጥ በትንሽ ጊዜ ውስጥ ነው እንግዲህ ተመልካች አይን ውስጥ የገባችው። በጣም የምትወደድ በጣም የምትከበር በቃ ደስ የምትል ልጅ። እኔ በበኩሌ በጣም ነው የምወዳት ማሂን ማለት ነው። እና በቃ በቅርብ በጣም ማለት አሁን 3 ወር ሆኗቸዋል። ያን ጊዜ እንግዲህ በደንብ መስራት የጀመሩት ብሩኬና ሀይሚ ሀዋሳ በሄዱበት ሰዓት ነው አይደለ? በዛ አካባቢ ነው እንግዲህ በደንብ መስራት ከሀሰን ጋር አብረው መስራት የጀመሩት፣ በደንብ መስራት የጀመሩት በጣም ቅርብ ጊዜ ነው። ግን ማሂዬ በጣም ትወዳለች። በተመልካች ዘንድ እጅግ በጣም ሰውን የመሳብ እንትን አላት፣ የሆነ ተሰጥኦ አላት። ደስ የምትል ልጅ ናት። በዚህ ቁንጅናዋ ላይ በዛ ላይ ቆንጅዬ ናት። እውነት እኔ በጣም ነው የምትመቸኝ። ደስ የምትል ልጅ ናት። የሰው ምክር ትሰማለች፣ ታከብራለች። ሰው የሚነግራትን ነገር ትሰማለች። እውነቴን ነው የምላችሁ ደስ የምትል ልጅ ናት። እና ሀይሚና ቡራ እንግዲህ ዛሬ በማን ቤት ነው የተገኙት? በማሂ ቤት። ማሂዬ ዛሬ አዲስ ቻናል ተከፍቶላታል። እንግዲህ ሁላችሁም እየገባችሁ subscribe አድርጓት። እኔ እንግዲህ ስንተኛው ደቂቃ ላይ መሰላችሁ የደረስኩት? አምስተኛው ደቂቃ ላይ ነው ምናምን የደረስኩት። ደርሼ subscribe አድርጌ ወጥቻለሁኝ። ነገር ግን በቃ ሀይሚና ቡራን ሳያቸው በጣም በቃ እነሱን ፍለጋ በቃ ከቤት ቤት ከቤት ቤት እየዘለልኩ ነበርና የሚገርመው ነገር በየደቂቃው እየገባሁ እያየሁ ነበረ አንዳንድ commentator ኦችን ማለት ማን ነው YouTuber ኦችን፣ ዛሬ ማን ቤት በቃ እነሱ ቤት ካልመጡ ሌላ ቤት ይመጣሉ እያልኩኝ በጣም እየሮጥኩ ነበር። እውነቴን ነው የምላችሁ። ግን እኔ በጣም የገመትኩት ቡራ ቤት ነበረ። ምክንያቱም ቡራ ቤት ትንሽ አንድ 3 ቀን ሆነው አይደለ ከተለቀቀበት ቪዲዮ፣ በቃ ዛሬ እሱ ቤት ነው የሚለቀቀው። አሁንም አሁንም እየገባሁ ነበር ሳይ የነበረውና ስገባ share አድርጓል ማሂላልና እውነት እንደው በር እንኳን አላንኳኳሁም። እንጠጥ ብዬ ዘልዬ ነው የገባሁት። ዘልዬ አይገልጸውም። እና ደስ የሚል ቪዲዮ ነበረ። በጣም በቃ የሚያምር ቪዲዮ። ቡራዬ ሀይሚን ግንባሯን የኔ ቻይና ቻይንዬ ሲላት ማለት ነው። ወይ ልቤ ትርክክ ልቤ ትርክክ። አቤት የሀይሚ ፈገግታ! እንግዲህ በቀደም አሟት ነበረ፣ ግን ዛሬ ደህና ናት። እውነት ለመናገር ፍልቅልቅ ብላ ነው ያየኋት። በዚህ ሁኔታ ተሽሏት ደህና ሆና ስላየኋት እውነት ደስታዬ ወደር የለውም። በጣም ነው ደስ ያለኝ በዚህ ሁኔታ ስላየኋት ማለት ነው። እና እንግዲህ የሀይሚና የቡራ ቤተሰቦች መቼም መቼም ቢሆን ቡራን አታሳፍሩትም። ሀይሚዬና ቡራ የተገኙበት ሁሉ አታሳፍሯችሁም። በቃ ስኬት በስኬት ነው። በቃ እነሱ ያሉበት ቦታ በሙሉ ስኬት ነው። እና የሚገርመው ነገር እኔ በገባሁባት እንግዲህ ቢያንስ ስንት ደቂቃ ነው? 5 ደቂቃ ምናምን ነው። 1000 ምናምን ገብቶ አየሁት። እውነት በጣም ነው የገረመኝ። በእርግጠኝነት ይሄ ሁሉ እነሱ ስላሉበት ነው። እና የሀይሚዬ ቻናልም እኔ ለምን እንደሆነ አላቅም፣ ሰው ቤት እየሄዱ ሌላ ቦታ እየሄዱ በአንድ የሰውን ቻናል እያሳደጉ የሀይሚ ቻናል ለምን 150 መግባት እንዳቃተው አላቅም። ሀይሚዬን እባካችሁ share አድርጉላት፣ 150 ትግባና ደስ ይበላት። እውነቴን ነው የምላችሁ። እና ማሮቼ፣ ውዶቼ፣ ፍቅሮቼ በድጋሚ ሀይሚዬን ተሽሏት ደህና ሆና ስላየናት ደስ ብሎናል። ብዙዎቻችሁ ተጨንቃችሁላታል አውቃለሁ፣ ትወዷታላችሁ፣ እጅግ በጣም ሰስቱላታላችሁ። ስስታችን ናት ሀይሚ ማለት። እንግዲህ ዛሬ እንደምታዩት ቪዲዮውን ገብታችሁ የሀይሚ ማሄ ብላችሁ search አድርጋችሁ ካልወጣላችሁ ማለት ነው ብሩክ community ላይ ታገኙታላችሁ። Community ላይ share አድርጎታል። Community ላይ ገብታችሁ ማሂ ጋ ሄዳችሁ እንግዲህ ሀይሚዬን ቡራን ማግኘት ትችላላችሁ ማለት ነው። መቼም ያው ይናፍቁናል፣ ስለሚናፍቁን ነው በነገራችን ላይ እውነት በቃ አንድ ቀን ሲቀሩ ይናፍቁናል። ግን ደግሞ ሁሌ ቪዲዮ ስሩልን ብሎ ማጨናነቁ ከባድ ነው። እንደነገርኳችሁ ሀይሚዬ አሁን ከዚህ በኋላ በጣም ይከብዳታል። Final ፈተና እየመጣ ስለሆነ ጥናት ያስፈልጋታል። ግን እንደዛም ሆና እሷ አላረፈችም። እንግዲህ ትላንትናም እንዳያችሁት ሌላ ቻናል ላይ ነበረች። ዛሬም እንግዲህ ማሂዬ ጋ ናት። ያው እረፍት አላረፈችም ማለት ነው። ህመሟንም በስነ ስርዓት እየተከታተለች አይደለም ማለት ነው። እንግዲህ ከራሳቸው በላይ ሰውን እንደሚያስበልጡ እያየን ነው ሀይሚና ቡራና። ፈጣሪህን ባህሪያችሁን አይቀይርብን። ሁሌም ሳቁልን፣ ሁሌም ተደሰቱልን። እኛ ሳቃችሁን ፈገግታችሁን ነው የምንፈልገው። እንኳን አይደለም ህመምሽን ይቅርና ፊትሽ እንኳን ጠቆር ብሎ ሲታይ ደስ አይለንም። እውነቴን ነው የምላችሁና ቅድም ራሱ የሆነ ፊቷ ኮስተር ብሎ ነበርና እንደው ለመናገር shame ይዞኝ ነው እንጂ ደንግጫለሁኝ። ሀይሚ ለምን ከፋት ምናምን በቃ ብዬ በውስጤ ማለት ነው አልተናገርኩም፣ ግን እኔ በውስጤ እንደዛ እያልኩ ነበር። ውዶቼ ደህና ሁኑልኝ፣ subscribe አድርጉኝ እኔንም bye።